ቀጭን ወፍራም ሰዎች ወይም በእንግሊዝኛው skinny fat የሚባለው ይሄ ችግር ካለባችሁ ይሄን ቪዲዮ እስከ መጨረሻው እዩት። ሰላም፣ certified personal trainer ላዊ ነኝ። ዛሬ ስለ skinny fat ወይም ደግሞ ቀጭን ወፍራም ሰዎች ምን ማድረግ እንዳለባችሁ ነግራችኋለሁ። እንደዚህ አይነትና ሌሎች ጠቃሚ የስፖርት ጥያቄዎች ካሏችሁ follow አድርጋችሁ መልስ ማግኘት ትችላላችሁ። Skinny fat ወይም ደግሞ ቀጫጫ ወፍራም ሰዎች ይሄ happen የሚያደርግበት ምክንያት ወይም ይሄ የሚፈጠርበት ዋነኛ ምክንያት የሰውነታችሁ ላይ ዝቅተኛ የጡንቻ መጠን ሲኖርና ሆዳችሁ አካባቢ ስብ ሲያከማች ነው። እጃችሁ ቀጭን፣ እግራችሁ ቀጭን ሆኖ ሆዳችሁ አካባቢ ብቻ የስብ መጠን ሲከማችባችሁ ነው። Skinny fat ኦች ወይም ደግሞ ቀጭን ወፍራም ሰዎች ዋነኛው ችግራቸው ወፍራም መሆን ወይም ደግሞ የስብ መጠን መጨመር ሳይሆን የጡንቻ ማነስ ነው። ስለዚህ አብዛኛው ሰው ማድረግ ያለበት strength training ወይም resistance training መስራት ሲኖርበት cardio፣ fat ኤን ላቃጥል፣ እቺ ሆዴን ላቃጥል፣ እቺ ላጥፋ እያለ cardio ይሰራል። እሱ የመጀመሪያውና ትልቁ ስህተት ነው። ስለዚህ strength training መስራት፣ balanced diet ማድረግ፣ በደንብ በቂ ፕሮቲን መመገባችሁን ማረጋገጥ እና አስታውሱ፣ cardio መጥፎ ነው አላልኳችሁም፣ ግን ዋነኛው የ skinny fat ችግር የጡንቻ መጠን አነስተኛ መሆን ስለሆነ cardio ኣችሁን የምትሰሩበትን ሰዓት መወሰን፣ resistance training ላይ ማተኮር፣ በቂ ፕሮቲን መብላታችሁን አስተውሉ። በዋነኝነት ግን weight lifting ም ላይ ምግባችሁም ላይ diet ኣችሁም ላይ consistent መሆናችሁን እና ወጥነት ባለው መልኩ እየሄዳችሁ መሆኑን አረጋግጡ። አንድ ቀን ወለም ዘለም እያላችሁ ከሆነ የምትፈልጉትን ለውጥ ላታዩ ትችላላችሁ። ስለዚህ skinny fat ወይም ደግሞ ቀጭን ወፍራም ሰዎች weight lose ለማድረግ ሳይሆን መጨነቅ ያለባችሁ muscle build ለማድረግ ተጨነቁ። ምክንያቱም ዝቅተኛ የጡንቻ መጠን ስላላችሁ ነው skinny fat look ያላችሁ። ይህንን የምታደርጉ ከሆነ body composition ኣችሁ ወይም የሰውነት መዋቅራችሁ ይስተካከላል፣ overall ጤናችሁም ይስተካከልላችኋል። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ለቀጫጫ ወፍራም ጓደኛችሁ ወይም skinny fat look ላለው ጓደኛችሁ ላኩለት እና like ማድረጋችሁን እንዳትረሱ። ይመቻችሁ።